የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? እንዴት አምሽታችኋል? ሰሞኑን ያልተገናኘን ደግሞ እንዴት ሰንብታችኋል ማለት ፈልጋለሁ። በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ፣ ይትረፍረፍላችሁ። ሰኔ 25 ቀን 2016 የሰኔ ወር የመጨረሻው ማክሰኞ ላይ እንገኛለን። እንደተለመደው ያሉንን መረጃዎች ለማጋራት እንዲሁም ደግሞ ሰሞኑን እያደረግነው እንዳለነው የተዛቡ የተሳሳቱ መረጃዎች ሲኖሩ እነሱንም የማጥራት ጉዳይ በልኩ ስለሚያስፈልግ በዛ ጉዳይ ላይ ነው ዛሬ ትኩረት አድርጌ የመጣሁት። እንግዲህ ብዙ ጊዜ ፕሮግራሞቻችንን ስንጀምር እንደምንለው እነዚህን የምናቀርባቸውን መረጃዎች፣ ፕሮግራሞች like እና share በማድረግ እንደተለመደው ማለት ነው ሁልጊዜ እንደምታደርጉት like እያደረጋችሁ share እያደረጋችሁ ለብዙዎች ተደራሽ እንዲሆን እንድታደርጉ በታላቅ አክብሮትና በፍቅር ጠይቃችኋለሁኝ። ለዛሬ እንግዲህ ላጋራችሁ ያሰብኩት በተለይ በደንብ ማጣራት ስለሚያስፈልግና ማሳያ ስለሆነ በትላንትናው ዕለት በተለያዩ ይሄ የግርግሩ ሚዲያ የሐሰተኛው ሚዲያ ያሰራጨውና ከአዲስ አበባ ከደብረ ዘይት ከቢሾፍቱ ወደ ባህር ዳር ሲጓዝ መሸንቲ ላይ ተመታ ስለተባለው አንቶኖቭ ጉዳይ ነው። የዚህ አይነት በጣም ከበሬ ወለደም ያለፉ መረጃዎች ናቸው። ነገር ግን እነዚህ ማጥራት የሚያስፈልግባቸው በጣም ብዙ ምክንያቶች አሉ። እውነት ለመናገር አንዳንድ ጊዜ አድማጭ ተመልካቾች ምን ያስፈልጋል እነሱ ይዋሹ ሊባል ይችላል። ነገር ግን እጅግ በጣም በርካታ ሰዎች እውነት ነው ብለው ስለሚከታተሏቸው ማለት ነው። ዓለም አቀፉ ማህበረሰብ ማታለል አይቻልም። ነገር ግን እንደው ጥቂትም ቢሆን የሀገራችን ሚዲያ እየተከታተለ ያለው ከጎረቤት የአፍሪካ ሀገሮችም በዓለም አቀፍ ደረጃ ካለው አኳያ ሲታይ በጣም በጣም ጥቂትና ዝቅተኛ ነው። ነገር ግን actively እንግዲህ በዚሁ የሐሰተኛ መረጃዎች የመወሰድ ነገር ስላለ ያንን ማጥራት በጣም ያስፈልጋል። በውሸት አይደለም ውሸትን ማስተባበል የሚቻለው፣ በእውነታ ነው። Logic ኡን በማምጣት የተባለው ነገር ምንድነው፣ በተጨባጭስ መሬት ላይ ያለው ሀቅ ምንድነው የሚለውን ነገር ማጥራት ያስፈልጋል። እንግዲህ በግርግሩ የሚሳሳቱ ወገኖች ይኖራሉ፣ መረጃው የማይኖራቸው እንዲሁም ደግሞ እውቀቱም የሌላቸው። ለምሳሌ አንድ ሰው በክላሽ ጥይት ተኩሼ 20 ኪሎ ሜትር ላይ ያለን ሰው መታው ብሎ ሲል በቃ ተመታ ብሎ የሚቀበሉ ሰዎች ይኖራሉ። ነገር ግን ክላሽ ምን ያህል range ነው፣ በምን ያህል radius ነው ልትመታ የምትችለው የሚለውን ነገር ወታደራዊ ጉዳዮች ከሆኑ የወታደራዊ ባለሙያዎችን በማነጋገር፣ ከሕክምና ጋር የተያያዙ ጉዳዮች ከሆኑ የሕክምና ባለሙያዎችን፣ እንዲሁም የህግ ጉዳዮች ከሆኑ እንደዚህ የሚመለከታቸውን የዘርፍ አካላት በማነጋገር መረጃውን ማጥራት በጣም ያስፈልጋል። ዓላማዎች አሉት። እንግዲህ ሐሰተኛ መረጃ ሁለት ናቸው። እንግዲህ ይሄ disinformation እና misinformation ተብለው ነው የሚታወቁት። Misinformation የሚባለው ሰዎች ሐሰተኛ ነው የሚሰራጨው መረጃ inaccurate የሆነ፣ false የሆነ፣ እውነት ያልሆነ፣ በጣም የተዛባ፣ አደገኛ የሆነ ነገር ግን ሆን ተብሎ የሚሰራጭ ሳይሆን ከሆነ ቦታ ይነሳል፣ በጣም ይስፋፋል። ይሄ በጣም አስቸጋሪና አደገኛ ነገር ነው። እሱንም ማጥራት ያስፈልጋል በልኩ። Disinformation የሚባሉ ብዙ ናቸው እውነት ለመናገር ዘርፎቹ፣ እነሱን ለመተንተን አይደለም። Disinformation የሚባለው ደግሞ ሆን ተብሎ ታስቦበት ታቅዶ የሚሰራጩ መረጃዎች ናቸው። አሁን እየሆነ እንዳለው ማለት ነው። በተለይ እንግዲህ ክላሽ ይዞ ገልበጥ ገልበጥ የሚለው እኔ ምን ምን እንደሚያጨሱ፣ ምን እየጠጡ መረጃዎችን እንደሚያስተላልፉ አላቅም። ዛሬ የማቀርብላችሁ ይሄ ከኤል 100 አንቶኖቭ ተመታ ከሚለው ጋራ ያለው መረጃ ስትመለከቱት ግን የሚያሳያችሁ ነገር አለ ማለት እና ለብዙ ነገሮች ማሳያ ስለሚሆን እና ማነጻጸር ንጽሮት አንጽሮት አለ፣ ንጽሮት አለ እና ለዛ በጣም ይጠቅማል ብዬ ነው የማስበው። ገንዘብ ለማግኘት ሲባል ይሰራሉ እንደዚህ አይነት ነገሮች። እንዲሁም ደግሞ ተከታታዮችን ያዳምጡናል ብሎ የሚሉትን ወገኖች በሐሰተኛ መንገድ አታለው abuse አድርገው ድጋፍ ማግኘት ሊሆን ይችላል። Political ዓላማ ነው ብሎ ሊያስቡት ይችላሉ። ትክክልም ባይሆን እንግዲህ political ዓላማ ተብሎ ብዙ ጥፋት ተቆጥሮ የማያልቅ እስከ ህይወት እና የመሳሰሉት የምናውቃቸው ነገሮችም እየሆኑ ስላሉ ማለት ነው። እና እነዚህ መረጃዎች ደግሞ በተለይ የትላንትናውን በተመለከተ የ military አንቶኖቭ ነው የተመታው የሚል ነገር ስላለ በሱ ላይ ነው መረጃውን የማቀርብላችሁ ማለት ነው። ፈተሽ ፈተሽ ለማድረግ ሞክሬያለሁ። እንግዲህ አንድ ነገር ሲነገር well እንደ ሚዲያ ባለሙያ ምንድን ነው የተባለው ነገር፣ ማን ያን ያደረገው፣ በምንድን ነው መታወት የተባለው፣ በዲሽቃ ነው ለምሳሌ መታን የተባለው፣ ዲሽቃ ምንድን ነው? ዲሽቃ ምንድን ነው ሊያደርግ የሚችለው? በዲሽቃ plane ን መምታት ይቻላል? በምን ሁኔታ ውስጥ ያለ ተመታ የተባለው plane በምን ያህል feet ጫማ ወይም ሜትር ወደ ላይ ነው የሚበረው? መነሻው ላይ ስንት ነው? አሁን ደግሞ ተመታ የተባለበት 24 ኪሎ ሜትር አለ። በደንብ ይሄንን በ logic እናስቀምጠውና እንዴት አይነት ከበሬ ወለደም ያለፈ እና ውሸቶች ተዋሽተዋል። በዓለም ላይ በጣም የተለያዩ ውሸቶች፣ ዝነኛ የሆኑ ውሸቶች አሉ። በተለያዩ አጋጣሚ ቀልዶችም አሉ። ይሄ ከቀልድም ያለፈ ነገር ግን ደግሞ ከጀርባው የጦርነት ያለበት፣ የግጭት ያለበት፣ ህይወት የሚጠፋበት ምን የሚልበት ሆኖ በባህሪው በትጥቅ ትግል የሚንቀሳቀሱ አካላት ፕሮፓጋንዳ የሚባለው አይነት ነገር ነው። ነገር ግን እንዴት አድርገው እንደሚንቁት የሚያዳምጠውን ማህበረሰብ ማሳያ ስለሆነ በጣም ብዙዎች እንግዲህ ይሄ ነገር ተቀባብሎታል። ብዙ እንግዲህ ሰፋ ያለ coverage ኖሮት መንጋውን እያንጋጋ ከሚሄዱ አንዱ ኢትዮ 360 ነው። እዛ ላይ የቀረበውን እንግዲህ ማየቱ በጣም የሚገርም ነው። እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር፣ የተለያዩ ክፍለ ጦሮችም አሉ ማለት ነው። ክፍለ ጦር ማለት እንድል ላስቀምጥ እዝ ሁሉ ይላሉ። ለነገሩ የእንትን እዝ አዛዥ፣ የወሎ እዝ አዛዥ ሁሉ ይባላል። አንድ እዝ ሲመሰረት የሚኖረው የሰው ኃይል ምንድን ነው? ክፍለ ጦር ሊኖረው የሚገባው የሰው ኃይል ምንድን ነው? እሱ ብርጌዶች ሊኖራቸው የሚገባው የሰው ኃይል ምንድን ነው? ከዛ ደግሞ ሻለቆች የሚባሉ አሉና መቀለጃ የማድረግ ነገር ነው ያለው። In fact ሄዶ ሄዶ በጥቃቅን ሳንቲሞች የመጣላት አላማው ዞሮ ዞሮ እዛ አካባቢ ላይ ስለሆነ ጥቂት ነገር ይዞ ጥቂት ቆሎ ይዞ ወደ አሻሮ እንደተባለ አይነት ነገር ስላለ ነው። እና ኢትዮ 360 ላይ እንግዲህ እዚህ በምስሉ ላይም እያያችሁት እንዳላችሁት ማለት ነው። የጣናው መብረቅ ብርጌድ መሳሪያ ጭኖ ይጓዝ የነበረ አንቶኖቭ የጦር ጀት መጥተው ማቃጠላቸውን የብርጌድ ህዝብ ግንኙነት ገለጸ ለ360 በሚል ያቀረቡት ብዙ ሚዲያዎች እንግዲህ ነገር ሲያራግቡት ነበረ በመጥቀስ ጭምር ማለት ነው። በድምጽ ማስገባላችኋለሁ። በነገራችን እስኪ አዳምጠናት እንምጣ የድምጿ።
የድል ዜና፣ በባህር ዳር አየር ማረፊያ ወታደራዊ አውሮፕላን መመታቱ ተነገረ። በትላንትናው ዕለት ጠዋት ከደብረ ዘይት አየር ኃይል የተነሳ L 100 የተባለ የወታደራዊ ቁሳቁስ ማጓጓዣ አውሮፕላን በዋና አብራሪው ኮሎኔል ቦጋለና በረዳት አብራሪው ሻምበል ፍቃዱ እየበረረ ባህር ዳር በላይ ዘለቀ አየር ማረፊያ ለማረፍ ዝቅ ባለበትም ከፋኖ በተተኮሰ የአየር መቃወሚያ ጥይት በመመታቱ እንደምንም ለማረፍ ቢችልም ቀጣይ ላይነሳ መሰናክሉን የአየር ኃይል ምንጮች ለዳሞት ቲቪ አረጋግጠዋል። የቀጠናው ፋኖችም ኢላማ መምታታቸውን አጠናክረው በመቀጠል እርምጃ እንዲወስዱ እናመቻቻለን ያሉት ምንጮቻችን አውሮፕላኑ መድኃኒትና ሌሎች ለወታደሩ የሚያገለግሉ ቁሳቁሶችን ጭኖ እንደነበረም ገልጸዋል።
አዎ፣ እና በዚህ መልክ ተጠቅሶ ጭምር ማለት ነው። ይሄ ነው ወይ ምንድን ነው የሆነው የሚለውን እናያለን። እንግዲህ ከደብረ ዘይት ከሚገኘው የጦር መሳሪያ ማከማቻ ስፍራ የተለያዩ የጦር መሳሪያዎችን ጭኖ መውጣቱን በስፍራ ያሉ ውስጥ አርበኞቻቸው እንደገለጹላቸው ይነግራሉ። እንግዲህ ከመሸንቲ ወጣ ብሎ የሚገኝ ቦታ ዲሽቃውን ጠምዶ ጠበቀ፣ ከዛ ጥቃቱን ሰነዘረ ነው የሚለው። ከተመታ በኋላ ከነእሳቱ አየር ኃይል ግቢ ሲያርፍ የእሳት አደጋ ባለሙያዎች እሳቱን በርብርብ ማጥፋት መሞከራቸውን አስታውቋል ነው። ምንም ያህል ርብርብ ቢደረግም አንቶኖቭን ሆነ ጭኖት የመጣውን የጦር መሳሪያ ሊያድኑ አለመቻላቸውን ነው የሚገለጸው። የአንቶኖቭ አብራሪዎችና ባለሙያዎች ግን በሕይወት ስለመትረፋቸው የታወቀ ነገር የለም በሚል ገለጸ ነው። እንግዲህ ሁለት ነገሮችን ነው እዚህ ላይ የምንመለከተው። ከላይ ከላይ ያለው ነገር እንግዲህ ከተመታ በኋላ ወደ አየር ኃይል ተመልሶ ሄዶ ከሆነ በርቀቱ በመሬትና በ plane ርቀት ላይ ያለው በጣም የሚታወቅ ነው። በነገራችን ላይ።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
ያው እንግዲህ ፈርዶብናልና ምንድነው ርቀቱ የሚለውን ነው። አንደኛ እንግዲህ ከባህር ዳር እስከ አዲስ አበባ ብቻ ያለውን እንመልከተው። 47 ኪሎ ሜትር አካባቢ ያለውን ቀንሰን ማለት ነው። 487.7 ኪሎ ሜትር ነው በመሬት ላይ። እንግዲህ የ flight distance የሚባለው 334 ኪሎ ሜትር ነው። 1 ሰዓት ከ10 አካባቢ ነው የሚፈጀው። ስለዚህ ከዛ ተነስቶ እንግዲህ እሳቱ እየነደደ እዛ ሄዷል የሚባል ከሆነ ምን ማለት እንደሆነ በጣም የሚያሳይ። መሸንቲ የምትባለው ደግሞ 24 ኪሎ ሜትር አካባቢ ርቀት ያላት ናት ከባህር ዳር ማለት ነው። ገብቶ ማየት ነው እንግዲህ፣ ፈተሽ ፈተሽ የማድረግ ጉዳይ ነው። ሁለተኛ የዓለም ጦርነት አካባቢ የሩሲያ ሰራሽ መሳሪያ ነው። እንግዲህ ዲሽቃ ሁለት አይነት ነው ማየት የሚቻለው። እንግዲህ በቀጥታ ተኩስ የምድር ላይ ከሆነ ለብረት ለበሶች ነው የሚያገለግለው። እውነት ለመናገር 2500 ሜትር፣ 2.5 ኪሎ ሜትር ማለት ነው በመሬት ላይ ሲሆን ርቀቱ ማለት ነው። Range ኡ፣ maximum range ኡ ያ ነው። ውጤታማ ነው ተብሎ የሚታሰብበት 2000 ሜትር ላይ፣ 2 ኪሎ ሜትር ላይ ነው። ይሄ በመሬት ላይ ሲሆን ነው። ወደ ከፍታ የምንሄድ ከሆነ ግን 500 ሜትር ወይም ግማሽ ኪሎ ሜትር ብቻ ነው ተብሎ ነው የሚታሰበው። አንደኛ ቀደም ሲል የተጠቀሰው ኤል 100 አንቶኖቭ ኢትዮጵያ አላት የሚለውን ወደ በኋላ ላይ እመጣላችኋለሁኝ። የሚንቀሳቀስበት ከፍታ minimum በጣም ዝቅተኛ የሚባለው መንደር ማረፊያና መነሻ ላይ ዝቅተኛ ተብሎ የሚባለው ከ6 ሰከንድ በኋላ ተብሎ የሚታሰበው ምንድነው? እሱ 3500 ወይም 3.5 ኪሎ ሜትር ላይ ነው እና በጣም በጣም ሩቅ የሆነ ማለት ነው። አሁን ከተባለው ሩቅ ነው። እንግዲህ ይህን ገብቶ ምናልባት በምስል ላይም አያይዤ አሳያችኋለሁ። ይህንን ነው የሚያሳየው። ዋናው ነገር ግን ኢትዮጵያ ይሄ የተባለው plane አላት ወይ የሚለው እንግዲህ እዚህ ላይ ላጋራችሁ እሞክራለሁ። የሁለት ናቸው። የኢትዮጵያ አየር መንገድ የሲቪል airlines ኡ ማለት ነው። እንዲሁም ደግሞ air force ኡ አለ። እዚህ ላይ ማየቱ ጥሩ ስለሆነ ማየት ይቻላል። In fact የተነሳው ጉዳይ የአየር ኃይል የሆነ ወታደራዊ አንቶኖቭ የተጠቀሰው፣ ግን የኢትዮጵያ Airlines ያሉትን በተመለከተ እንግዲህ ረዥም ርቀት የሚሄዱ long range passenger service የሚባሉትን እዚህ በምስሉ ላይ የምትመለከቷቸው ናቸው። Medium range passenger service የሚባሉትን እንዲሁም ደግሞ regional የሚባሉ በሀገር ውስጥ በረራ የሚያደርጉት ውስጥ እነዚህ በአጠቃላይ አሉ ማለት Dash 8-400 የሚባለውን ጨምሮ ማለት ነው። ስለዚህ ወታደራዊ አገልግሎት የሚሰጥ ነው ስለተባለ መደበቅ አይቻልም። በዚህ ዘመን ላይ ኢትዮጵያ ምንድን ነው ያላት? ኢትዮጵያ ያሏት ሚሳኤሎች ምንድን ናቸው? ኢትዮጵያ ያሏት የህዝብ ማጓጓዣ ትራንስፖርት airplanes ምን ምን ናቸው? ወታደራዊ plane ኦቿ ምን ምን ናቸው? የውጊያ የማሰልጠኛ trainer የሚባሉት እና የመሳሰሉትን ማወቅ ይቻላል። መጠየቅ ነው በጣም በቀላሉ። እና እንግዲህ ሌላው ደግሞ የውጊያ ጀቶች የሚባሉት ሚግ 21፣ ሚግ 23 ቀደም ሲል የነበሩ ማለት ነው። ለመናገር ይሄ በሶሻሊዝሙ ዘመን፣ በኮሚኒስቱ ዘመን የነበረውን የሚያካትት ነው። እነሱ ለስልጠና አንዳንድ ጊዜ የመዋል ጉዳዮች አሉ። በእርግጥ የኢትዮጵያ አየር ኃይል በጣም ከፍ ስላደረገው ደረጃው እነዛን ሁሉ በማደስ በጣም ምርጥ የሆነ በተለይ ለ training ሱ 27 እና ሱ 30 በጣም የሚገርም ነው። በተለይ ሱ 27 የሚባለው ተወዳጅ የሆነ ማለት በብዙ ምክንያቶች እንደው ዝርዝሩ ብዙ አስፈላጊ ያለው ከተነሳው ነገር ጋር ይሄ ነው ያለው። የ trainer ወይም ደግሞ ስልጠና የሚሰጥባቸው በተመለከተ ደግሞ ኤርማቺ SF 260 የሚባሉ አሉ። ኤሮ L 39፣ አልባትሮስ የሚባሉና ግሮብ G 120 TP የሚባሉት እንደዚሁ አሉ ማለት ነው። ይሄ አንደኛው ነገር ነው። ከትራንስፖርት ጋር በተያያዘ አሁን የተነሳውን እንመልከት ከተባለ አንቶኖቭ 12፣ አንቶኖቭ 26፣ ይሄ ደግሞ LC 130 እና ሄርኩለስ የሚባለው MI 8 የሚባሉ ናቸው ማለት ነው። ከዚህ አኳያ እንግዲህ ይህንን መረጃ ማግኘት ይቻላል ገብቶ ማለት ነው። ዓለም አቀፉ በወታደራዊ ጉዳዮች ላይ የሚተነትኑ የተለያዩ አሉ። ቁጥሮቹን ማስገባት ብቻ ነው። አንድ ነገር ሲባል ያንን በማስገባት ማጣራት በጣም አስፈላጊ ነገር ነው። ይሄንን ማየት ነው እና የተባለው ነገር አንደኛ ነገር የሌለ ነገር ነው ማለት ነው። ልክ ተበድረን ነው እየሞትን ያለ ነው እንዳለው ነው። ይደክማልም ትንሽ ያስቃልም። ነገር ግን ደግሞ በዛ እውነት ነው ብለው የሚሳሳቱ እና የሚሸወዱ እንበለው እንደዛ ስላሉ ያንን ማጥራት ስለሚያስፈልግ ነው። እውነት ለመናገር እንግዲህ በ3500 ሜትር ከፍታ ላይ ያለ አንቶኖቭ በሰዓት minimum ማረፊያ አካባቢ ላይ 500 minimum per hour በሰዓት የሚበር ከ890 እስከ 1080 ነው በሰዓት የሚበረው normally። ነገር ግን ማረፊያ አካባቢ ላይ 500 የሚበር የፍጥነት መጠኑ ማለት ነው። ልክ በሰዓት መኪና 50 ኪሎ ሜትር 70 ኪሎ ሜትር እንደምንለው ማለት ነው። በዛ ፍጥነት ያለን ድኩላ ሲያድን ያደገ ጎረምሳ calculate አድርጎ ምናምን አድርጎ ያውም 500 ሜትር ላይ ነው ሊሄድ የሚችለው ዲሽቃ። እና ይሄንን አይነት እብደት ይሄንን እንደው ለመግለጽም ራሱ ድካም የሆነ እና ይሄንን የሚያዳምጡት የሚከታተሉትም ሰዎች ጉዳይ በጣም እንደው አሳሳቢ፣ ከሚናገሩትም በላይ አንዳንድ ጊዜ የሚያዳምጡት ሰዎች ጤንነት ያጠራጥረኛል፣ ያሰጋኛል። የሚናገሩት ለይቶላቸዋል። በምን ሁኔታ ውስጥ ሆነው፣ በምን atmosphere ውስጥ ሆነው፣ ምን አጭሰው ምን ጠጥተው እንደሚናገሩ አይታወቅም። እንደፈለጋቸው ነው የሚሉት። ያው እንግዲህ የምን ስብስብ እንደሆነ ይታወቃል። እና እንዲሁ ዝም ብሎ ለይት ቀን የሚያልሙትን ለይት የሚናገሩ አይነት ሰዎች ናቸው። እና እነዚህ ነገሮች ለማንሳት ያክል ነው። እውነት ለመናገር ወደፊትም እንደው ከሳይንሱም ከምኑም አኳያ ምንድን ነው የተባለው፣ ለምንድን ነው የተባለው በሚል ሀሰተኛ መረጃዎች፣ disinformation፣ misinformation የሚባሉትን ለማጣራት ፈተሽ ፈተሽ ለማድረግ እየሞከርን ወደ እናንተ መምጣታችን አይቀርም። ዝም ስለማይሉ ማለት ነው። ዝም ቢሉ ዝም እንላለን። ነገር ግን ዝም የሚሉ አይደሉም። በዛ አኳያ ይታይልን ለማለት ነው። እውነት ለመናገር እንደው ብዙ ጊዜ አንዳንድ ጊዜ አስተያየት ሰጪዎች ኧረ ግድ የለም እነዚህ ያበዱ ሰዎች ላበዱ ሰዎች ሁሉ አስተያየት የተሰጠማ አይቀጥል እረዳለሁኝ የሚባልበትን እውነታ ስሜቱን በጣም ከልቤ ስር ነው የምረዳው። ነገር ግን መግለጽ ስለሚያስፈልግ ነው። በጣም ከልብ ነው የማመሰግነው እንግዲህ ለነበረን ቆይታ። ከዛሬው መረጃ የተወሰነች ቁም ነገር ካገኛችሁ በጣም ብዙ እንዳተረፍኩኝ ይሰማኛል። ሰላማችሁ ይብዛ፣ ተባረኩ። ከመውጣታችሁ በፊት እንደተለመደው like እያደረጋችሁ ከአዲስ ምንጭ ጎን መቆማችሁን እንዳትረሱ እላለሁ። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።